Hello፣ ጤና ይስጥልኝ። ይህ የኤቢ English Grammar channel ነው። በዚህ ቻናል ላይ በጣም እንግሊዝኛ grammar ጋር አስፈላጊና ለጀማሪዎች መሰረታዊ ናቸው የምንላቸውን የ grammar lesson ኦችን ለእናንተ የምናደርስበት ቻናል ነው። በዛሬው ቪዲዮ ላይ part of speech የሚለውን እንግሊዝኛ ቋንቋ መሰረታዊ ከሚባሉ ንግግር ክፍሎች ብለን የምንገልጻቸውን ቃላቶች እንዴት በአረፍተ ነገር ውስጥ እንደምናስቀምጣቸው የምንመለከትበት ክፍለ ጊዜ ይሆናል ማለት ነው። በቀጥታ ዛሬው lesson እንገባለን። Part of speech ማለት እንግሊዝኛ ቋንቋ አሉ። እነዚህም noun፣ pronoun፣ adverb፣ adjectives፣ preposition፣ conjunction and interjection። አንዳንዱን መጀመሪያዎቹ አራቶቹ ቃላቶች ከ content word የአረፍተ ነገሩን ትልቅን ትርጉም የሚይዙ ቃላቶች ናቸው። Functional words የምንላቸው content word በተቃራኒው ቃላቶችን፣ phrase ኦችን እና በአረፍተ ነገር ውስጥ ያሉትን connect ለማድረግ፣ እንደ glue አንዱን ቃል ከሌላው connect ለማድረግ እንደዚህ functional words እንላቸዋለን ማለት ነው። እያንዳንዱስ part of speech ማለት ምን ማለት ነው የሚሉትን ደግሞ እንመለከታለን። Noun የመጀመሪያው ስት እና people, we call it people, place, things or ስም አለው፣ ስያሜ ተሰጥቶታል። ሰው ምንበለው፣ ቦታ ምንበለው፣ things, objects፣ የምንነካቸው፣ የምናያቸው፣ የምንዳስሳቸው ነገሮች ሁሉ መለያ ስም አላቸው። ስለዚህ ይህ category አንዱን ከሌላው ሌላ ዝርዝር ውስጥ በዚህ ቪዲዮ መግባት አልፈልግም። የመጀመሪያው noun በብዙ ክፍል ማየት እንችላለን። እሱን በሚቀጥለው ቪዲዮ ላይ የማሳያችሁ ይሆናል። ስለዚህ የሚያሳየው ስያሜ ነው ማለት ነው። ለእኛ የተሰጠን ስያሜ፣ ለሀገር የተሰጠ፣ ለቦታ የተሰጠ፣ ለቤት የተሰጠ፣ ለተለያየ ቁስ የተሰጠ ስያሜ noun እንለዋለን። ሁለተኛው አረፍተ ነገር ውስጥ ጊዜንና ድርጊትን ያየን የአረፍተ ነገር ክፍል ድርጊቱን የሚያከናውን ባለቤት ይኖረዋል ማለት ነው። ስለዚህ አንድ አረፍተ ነገር ውስጥ noun ይኖረናል፣ verb ይኖረናል ማለት ነው። ስለዚህ ቅደም ተከተሉ በእንደዚያ መልክ ነው የሚመጣው። Subject የምንለው፣ ባለቤት የምንለው ድርጊቱን የሚያከናውነው የአረፍተ ነገሩ ክፍል subject የምንለው part ነው ማለት ነው። ቀጥሎ ያለው ደግሞ ክፍል ደግሞ ጊዜን፣ ድርጊትንና ሁናቴን የሚያካትት የአረፍተ ነገር ክፍል ይሆናል ማለት ነው። በመቀጠል ደግሞ የምንመለከተው ስለ adverb ነው። Adverb የምንለው አብዛኛውን ጊዜ ማለት adverb modify የሚያደርግልን፣ ለምሳሌ adverb ስንል ድርጊቱ ለምን እንደተከናወነ ያንን reason out የሚያደርግልን part of speech የአረፍተ ነገር የቃላት ክፍል adverb ይባላል። ሌላው በዚህ ሊሆን ይችላል፣ መጠንን ሊሆን ይችላል፣ or ደግሞ color ን purpose ን ሊሆን ይችላል። ስለዚህ በእንደዚህ አይነት የሚገልጽልን ቃላቶችን የሚገልጹልን ቃላቶችን adjectives ብለን እንጠራቸዋለን። ለምሳሌ የሚገልጽልን ከሆነ እዚህ አሁን adjective color ን ይገልጻል እንላለን ማለት ነው። ያሳየን ከሆነ small፣ big፣ large እንችላለን ማለት ነው። Pronoun በስም ፋንታ የሚገባ ቃል፣ አንዳንድ ጊዜ በአረፍተ ነገር ውስጥ ስምን በተደጋጋሚ ነገር ውስጥ ያለውን ትርጉም ያዛባዋል። ሌላ ሰውም ሲያነባው ስለማይኖረው ድግግሞሹን ለማስቀረት እና በሁለት አረፍተ ነገር መካከል flow እንዲኖር ተክቶ የገባው ቃል ሌላ refer የሚያደርገው ቃል እንዳለም ያሳየናል ማለት ነው። ስለዚህ እነዚህ ቃላቶች በሁለተኛው category ውስጥ የሚካተቱ ይሆናሉ ማለት ነው። Pronoun ከ functional words ከምንላቸው ቃላቶች መካከል አንዱ ነው ማለት ነው። ይህም ከዚህ በፊት የጠቀስነውን ስም መልሰን ያንኑ ስም እንዳንጠቀምና በዛ ምትክ ደግሞ ያንኑ ስም ለጠቀምበት ቃል ነው ማለት ነው። ሌላው conjunction የምንላቸው አያያዥ ቃላት ማለት ናቸው ማለት ነው። እነዚህ አያያዥ ቃላቶች ቃል ሊሆን ይችላል፣ አረፍተ ነገርን connect የሚያደርጉ፣ አረፍተ ነገርን የሚያገናኙ ቃላቶች እንላቸው። ለምሳሌ አንድ የአረፍተ ነገር ነው ማለት ነው። አበበ እና እነዚህ ሁለቱም ቃላት or And እነዚህ ቃላቶች functional category ውስጥ የሚመደቡ ናቸው ማለት ነው። Interjection የምንላቸው ነው። እነዚህ interjection የምንላቸው ቃላቶች የእኛን ስሜትና feeling ለመግለጽ፣ ለምሳሌ ፍላጎትን ለመግለጽ የምንጠቀምበት፣ የተሰማንን feeling ለመግለጽ የምንጠቀምባቸው ናቸው። ስንል ደግሞ አድናቆትን ለመግለጽ የምንጠቀምባቸው ናቸው። ስለዚህ ሁሉም የ interjection ቃል አጋኖ ያለባቸው ቃላቶች feeling ጋር የሚገለጹ ቃላቶች ነው። ለማጠቃለል ያህል በእንግሊዝኛ ቋንቋ ውስጥ ስምንት የንግግር ክፍሎች አሉ። ከነዚህ ስምንት የንግግር ክፍሎች ውስጥ የመጀመሪያ አራቶቹ ማለትም በ content words የሚካተቱ ሲሆን ሁለተኛው ደግሞ pronoun፣ preposition፣ conjunction and interjection በ functional words group ውስጥ ይጠቃልላሉ ማለት ነው። Noun, a name given to a person, a place, a thing። ሁለተኛ ደግሞ የምንላቸው ደግሞ ድርጊትንና ለማሳየት ናቸው ቃላቶች ናቸው። ሶስተኛው adverb፣ adverb መቼ፣ ምን ያህል ጊዜ የሚለውን እነዚህን ጥያቄዎችን የሚመልስልን እና ግስን detail information ግስ ተጨማሪ ማብራሪያ የሚሰጠን። Adjective ስንል ደግሞ የመጨረሻው የ content word የስም ገላጭ ማለት ነው። ስምን ለመግለጽ ከስም በፊት መንገድ የሚገልጽ ማለት ነው። ለምሳሌ size ን ሊሆን ይችላል፣ color ን ሊሆን ይችላል፣ or ደግሞ origin ን ሊሆን ይችላል። ስለዚህ adjective የስም ገላጭ ነው ማለት ነው። ስለዚህ እነዚህ አራቱ የቋንቋ ክፍሎች content words ይባላሉ። ትልቁን የአረፍተ ነገር የሚሸከሙ important። ቀሪዎቹ አራቱ ደግሞ functional words የምንላቸው። Interjection ደግሞ እነዚህ ቃላቶች functional word የምንልበት ምክንያት importance ኣቸው ያለውን ትርጉም ቃላቶች ብናቅ የበለጠ ትርጉም መረዳት ስለሚያስችለን ነው። እነዚህ ባናቃቸውም የዚያን ያህል ትርጉሙ ላይ effect አይኖረው፣ understand ትርጉሙ sentence ኡን understand ለማድረግ impact ኣቸው less ነው ማለት ነው። በ AB English Grammar Channel ለጀማሪዎች እና ለመካከለኛ ለሆኑ ተማሪዎች ተከታታይ ቪዲዮችን የምለቅ ይሆናል። ደስተኛ ከሆናችሁ፣ በዚህ ትምህርት ሌላውም ሰው መጠቀም ይችላል የምትሉ ከሆነ፣ ይሄ ቪዲዮ ለሁሉም እንዲደርስ ፈቃዳችሁ ከሆነ share በማድረግ እንድትተባበሩኝ እጠይቃለሁ። በቪዲዮ እስከምንገናኝ ሰላም።